ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? ከሰሞኑን የሪል ስቴት ቤቶች ዋጋ ቅናሽ ማሳየቱ እየተነገረ ነው። ቅናሹ በከተማ መሀልና በከተማ ዳር ላይ የተገነቡ ቤቶችን ጨምሮ በሚሊዮን የሚቆጠር ብር ቅናሽ ስለማድረጋቸውም ይነገራል። በአንጻሩ ዋጋ ጨምረው የሚሸጡም እንዳለ ታውቋል። በዛሬ ቆይታችንም ቤቶቹ የቀነሱባቸው ምክንያቶችና አንድ ቤት በአማካኝ ስንት እየተሸጠ እንደሚገኝ፣ ገዢዎች ቤቶችን ሲገዙ ከሕግ አኳያ ማድረግ ስላለባቸው ከፍተኛ ጥንቃቄና መሰል ጉዳዮችን በተመለከተ ባለሙያዎችን አናግረን ጠቃሚ መረጃዎችን የምናጋራችሁ ይሆናል። መረጃውን እስከ መጨረሻው እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ መረጃው አለፍን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ኢትዮጵያ በአፍሪካ ከፍተኛ የሕዝብ ቁጥር ካላቸውና ፈጣን የከተማ እድገት እያሳዩ ካሉ ሀገራት አንዷ ስለመሆኗ ይገለጻል። ይህ እድገት ደግሞ በተፈጥሮ የመኖሪያ ቤት ፍላጎት ከፍተኛና ያልተቋረጠ እንዲሆንም ያደርጋል። በአዲስ አበባና በሌሎች ትላልቅ ከተሞች ላይ የምናየው የሪል ስቴት እንቅስቃሴ ይህንን የፍላጎት መጠን በግልጽ የሚያሳይም ነው። መረጃዎች እንደሚያሳዩት ከሆነም የከተማ ነዋሪዎች ቁጥር በፍጥነት እያደገ ሲሆን፣ ይህም ለመኖሪያ ቤቶች ብቻ ሳይሆን ለንግድና ለኢንዱስትሪ አገልግሎት የሚውሉ ቦታዎችን ፍላጎት ከፍተኛ እንዲሆንም አድርጎታል። የመካከለኛና ከፍተኛ ገቢ ያላቸው የህብረተሰብ ክፍሎች ቁጥር መጨመር፣ የመሰረተ ልማት ዝርጋታ መስፋፋት ማለትም የመንገዶች፣ ድልድዮች፣ የህዝብ ትራንስፖርትና ከገጠር ወደ ከተማ የሚደረግ ፍልሰት ለዚህ ፍላጎት ዋነኛ መንስኤዎች መሆናቸውም ይነሳል። ይሁን እንጂ ያለው የቤት አቅርቦት ከዚህ ከፍተኛ ፍላጎት ጋር ተመጣጣኝ ባለመሆኑ የሪል ስቴት ገበያው ውስብስብና ፈታኝም ሆኗል። ብዙ ሪል ስቴት ገንቢዎች ጥራትና ቅልጥፍና በማሻሻል አቅርቦትን ለመጨመር ቢጥሩም ገበያው አሁንም የመረጃ ፍሰት ግልጽነት ማጣትና የመተማመን እጦትም ይታይበታል። ይህም ለገዢዎች በተለይም ከሀገር ውጭ ሆነው ንብረት ለሚገዙ ዜጎች ችግር የበለጠ ውስብስብም ያደርገዋል። በኢትዮጵያ ውስጥ ያለው የቤት ፍላጎት ከመቼውም ጊዜ በላይ ከፍ እያለ በመምጣቱና በአቅርቦት በኩልም ከባድ እጥረት በመኖሩ የሪል ስቴት ገበያው ከፍተኛ ፈተናዎች እየገጠመውም ይገኛል። የሰው ልጅ መሰረታዊ ፍላጎት የሆነው የመኖሪያ ቤት አቅርቦት ላይ የፈላጊው ቁጥርና የአቅርቦት መጠን በእጅጉ የተለያየ መሆኑ የሚታወቅ ሲሆን፣ የሪል ስቴት አልሚዎች ይህንን ፍላጎት ለማሟላት ጥረት በማድረግ ላይ እንደሆኑም በተለያየ ጊዜ ይነገራል። በተለይም በኢትዮጵያ የቢዝነስ ዘርፍ ላይ ከፍተኛ ችግሮች ሊያስከትሉ የሚገባቸው ጉዳዮች እንዳሉ ባለሙያዎች የሚጠቁሙ ሲሆን፣ ከቅርብ ጊዜ ወዲህ በሪል ስቴት ቤቶች ዋጋ ላይ ቅናሽ መደረጉ በተደጋጋሚ ይነሳል። ይህ ከፍተኛ የቤት ፍላጎትና የአቅርቦት አለመመጣጠን ከህዝብ ቁጥር መጨመር እንዲሁም ከከተሞች መስፋፋት ጋር ቀጥተኛ ግንኙነት እንዳለውም መረጃዎች ይጠቁማሉ። በሀገሪቱ በሚስተዋለው የኢኮኖሚ ለውጥ ምክንያት የሪል ስቴት ቤቶች ዋጋ ላይ ለውጦች መታየታቸው የሚናገሩ ወገኖችም ሲስተዋሉ፣ ገንቢዎቹ ደግሞ ራሳቸውን ለገበያ በሚያቀርቧቸው ቤቶች ላይ ቅናሽ ማድረጋቸውም ተሰምቷል። በሪል ስቴት ዘርፍ አማካሪ የሆኑና ስማቸው እንዲጠቀስ ያልፈለጉ ባለሙያዎች ባደረጉት ገለጻ አሁን የሪል ስቴት ገበያ በኢትዮጵያ ከምንጊዜውም በተሻለ ከፍተኛ እድገት ላይ የሚገኝ ቢሆንም በተመሳሳይ ግን ብዙ ተግዳሮቶችን መጋፈጡን ቀጥሏል። ይህም ሁኔታ ከግምት ውስጥ ስናስገባ ከፍተኛ የቤት ፍላጎት ያለውና ጥሩ የወደፊት ተስፋ ያለው ዘርፍ መሆኑን መገንዘብም ይቻላል። ይሁን እንጂ አንዳንድ አልሚዎች ወደፊት በጠንካራ ሁኔታ ለመቀጠል ሲቸገሩ ያላቸውን ምርት በፍጥነት መሸጥ ያልቻሉበትም ሁኔታ እንዳለ፣ እንዲሁም በተመሳሳይ ደግሞ ወደ ገበያው ለመግባት ያሰቡ ሰዎች ደግሞ የሁኔታውን መቋጫ እስኪታይ ድረስ ዳር ቆመው ለመመልከት የመረጡበት ጊዜ እንደሆነም ገልጸዋል። የቤቶቹ ዋጋ በግርድፉ ቀንሷል ተብሎ መውሰድ እንደሚቻል የተገለጸ ሲሆን ዋጋው ተስተካክሏል ማለት ይቀላል የሚል አስተያየት ቀርቧል። አሁን ያለው ሁኔታ ከዋጋ ቅነሳ ይልቅ የዋጋ ማስተካከያ ነው ብሎ ማሰብም ይበልጥ ትክክል እንደሆነም ባለሙያዎች ይገልጻሉ። ለዚህም ምክንያቱን ሲያስረዱ አንዳንድ ፕሮጀክቶች ቀድሞውንም ትክክለኛ ዋጋ ባይኖራቸውም ትክክለኛ ዋጋ ያስቀመጡ ፕሮጀክቶችም እንደነበሩ ተመላክቷል። ዋጋው የተስተካከለበት ዋነኛ ምክንያት ደግሞ በዶላር floating ምክንያት የብር ዋጋ በጣም አሽቆልቁሎ ስለነበር ገበያውን የማጣት ስጋት ውስጥ የገቡ አልሚዎች ሊያስገቡ ከሚችሉት የትርፍ መጠን ቀንሰው ፕሮጀክቶቻቸውን በፍጥነት ለመጨረስና ለመሸጥ መወሰናቸው ነው። በዚህም ምክንያት እነዚህ አልሚዎች ወደ ትክክለኛ ዋጋቸው የመጡ አካላት ናቸው። በሌላ በኩል ደግሞ ቀድሞውኑም ትክክለኛ የቤቱን ዋጋ ያስቀመጡ አልሚዎች ዋጋውን ሊቀንሱ እንደማይችሉም ገልጸዋል። በቅርቡ በስራ ላይ የዋለው የሪል ስቴት ልማትና የማይንቀሳቀስ ንብረት ግልጋሎትና ግምት አዋጅ ቁጥር 1357/2017 በርካታ ነጥቦችን የያዘ ሰነድ ነው። ይህ አዋጅ የሪል ስቴት አልሚዎች ቤቶችን ከ80% በላይ ሳይገነቡ ማስተላለፍ እንደማይችሉ የሚደነግግ ሲሆን የዚህ ድንጋጌ ዋና ዓላማም ገዢዎች ለረጅም ጊዜ ቤት ሳይረከቡ እንዳይቆዩና ለኪሳራ እንዳይዳረጉ መከላከልም ነው። ስማቸው እንዲጠቀስ ያልፈለጉት ባለሙያው እንደገለጹትም አዋጁን በተመለከተ ይህንን ሀሳብ ሲደግፉ የአዋጁን ተግባራዊነት ላይም አስተያየታቸውን ሰጥተዋል። አዋጁ በተለይም ኢንቨስት ለሚያደርገው አካል በጣም ሙሉ የሆነ ደህንነት የሚያጎናጽፍ እንደሆነ፣ ምክንያቱም ደግሞ አንድ ገዢ በዚህ ሰዓት ቤት አገኛለሁ ብሎ የሚያስበው ቤት በትክክል ተገንብቶ በትክክል ለመረከብ እርግጠኛ እንደሚሆን ወደዛ ሊያደርስ የሚችል ጥሩ መፍትሄ እንደሆነም ይገልጻሉ። አዋጁ በተለይም የሪል ስቴት ገዢዎችን በሚመለከት በደንብ የሚደግፍና ያማከለ ሲሆን በተመሳሳይ ደግሞ ገንቢውንም በአግባቡ እንዲሰራና እንዲጠነክር የሚያደርግ እንደሆነም እንዲሁም ደግሞ ከግልጸኝነትና ተጠያቂነትም አንጻር ሲታይ በጣም ጥሩና የሚያሰራ መሆኑንም ገልጸዋል። ቀደም ሲል የሪል ስቴት ግንባታዎች ከከተማ ውጭ ባሉ አካባቢዎች ሲከናወኑ የቆዩ ቢሆንም ከቅርብ ጊዜ ወዲህ ግን የተለያዩ የሪል ስቴት ልማቶች በመሀል አዲስ አበባም እየተከናወኑ መሆኑን ባለሙያዎች ያብራራሉ። ይህም ቤቶቹ በከተማ መሀል ሲገነቡና ወጣ ብለው ሲገነቡ የዋጋ ልዩነት እንዲፈጥርም ያደርጋቸዋል። ቤቶቹ ከፍተኛ የፋይናንስ አቅም የሚጠይቁ በመሆናቸው በአብዛኛው ለአልሚዎቹም ሆነ ለገዢዎች ብድር አገልግሎት ለመጠቀም የሚያስገድዱ ናቸው። ይሁንና ከፋይናንስ ተቋማት በቂ ብድር ማግኘት አስቸጋሪ በመሆኑ አልሚዎችም በስፋት እንዳያለሙና ገዢዎችም የሚፈልጉትን ቤት እንዳይገዙ እንደሚያደርጋቸውም ባለሙያዎቹ ጠቁመዋል። ኢንቨስትመንቱ በብዛት የሚንቀሳቀሰው ከባንክና ከተለያዩ የፋይናንስ ተቋማት በሚገኘው የገንዘብ ምንጭ እንደሆነ የተገለጸ ሲሆን ባለፉት 2 ዓመታት በተወሰደው የፖሊሲ ለውጥ ምክንያት ይህ በሴክተሩ ላይ የተለቀቀው የገንዘብ ፍሰት በጣም ዝቅተኛ በመሆኑ ግብይቱ በዚህ ደረጃ ላይ እንደቀነሰም ይናገራሉ። በሌላ በኩል ቤት ገዢዎች ቤት ለመግዛት ሲነሱ ከችግርና ከኪሳራ እንዲድኑ ግምት ውስጥ ማስገባት ያለባቸውን ሀሳቦችም ባለሙያዎች ይጠቁማሉ። ከእነዚህም መካከል የአልሚው ሕጋዊ መሰረትና ታሪካዊ ዳራም ተጠቃሽ ናቸው። በመጀመሪያ ደረጃ ገዢዎች የቤቱን resale value ማለትም ቤቱን መልሶ ቢሸጡ፣ ቢያከራዩ ወይንም በባንክ አስይዘው ቢበደሩበት እንዲሁም ለኑሮ ምቹነት ከግምት ውስጥ ማስገባትም አለበት ብለዋል። ከቦታ አኳያ የተለያዩ ነገሮች ቢኖሩም እነዚህ አራቱ ጉዳዮች ትልቅ ትኩረትም ሊሰጣቸውም ይገባል። ምክንያቱም ሲሸጥ በጥሩ ዋጋ እንዲሸጠው ወይንም ደግሞ ሲከራይለት በጥሩ ሁኔታ፣ ማለትም ብዙ ጊዜ አሁን ከተማ ላይ ያሉት ወደ international ተቋማት አካባቢ ሲሆኑ በዶላር የሚከራይበት ሁኔታም አለ። ሲኖርበትም ያለው ሰፈር ከእይታና ከትራፊክ አኳያ ሊታሰብበትም ይገባል። ገዢው ገንዘብ በሚፈልግበት ጊዜ ገንዘብ ለማግኘት ምን ያህል ተፈላጊ ንብረት ነው የሚኖረው የሚለውንም ማሰብ አለበት። እነዚህ ነገሮች ቢታዩ የተሻለ ነው ሲሉም ባለሙያዎች ይገልጻሉ። በተጨማሪም ውል ሲፈረም ውሉን ጠንቅቆ ማየትም አስፈላጊ ነው። ብዙ ደንበኞች ሳያነቡ የሚፈርሙ አሉ። ግን ደግሞ ችግሩ የሚመጣው በኋላ ላይ ነው። የግንባታው አይነትንም በአይን ማየት አስፈላጊ ነው። ስለ ገንቢውም ደግሞ የቀድሞ ታሪክ ማወቅም ያስፈልጋል ሲሉ ባለሙያዎች ይናገራሉ። ምን ላይ እንደነበረ፣ በሪል ስቴት ላይ ከሆነ ስንት ቤት አስረክቧል፣ የት አስረክቧል፣ ከሌላ ቢዝነስ ከመጣ ደግሞ ከዛኛው ላይ ያለው መልካም ስም እንዴት እንደነበር በደንብ ማጣራትም ያስፈልጋል። ሪል ስቴቱ ያለው ሕጋዊ ሰነዶች በደንብ ማየት፣ የግንባታ ፍቃድ፣ የፕሮጀክቱ ማብቂያ ጊዜና የመሳሰሉ ከመንግስት የሚያገኛቸውን እንደ construction permit ያሉትን ነገሮች መመልከትም ወሳኝ ነው ሲሉ ባለሙያዎቹ ያስረዳሉ። የቤትና የንግድ ሱቆችን አማካኝ ዋጋ በሚመለከትም አሁን ያለው ገበያ መሰረት በማድረግ ባለሙያዎቹ ሀሳባቸውን ሰጥተዋል። የሱቆችን ዋጋ በሚመለከት ተፈላጊ የሚባሉ ቦታዎች አካባቢ በአማካኝ በካሬ ከ100 ሺህ እስከ 200 ሺህ ብርም ይደርሳል። የመኖሪያ ቤት ላይ ደግሞ ማዕከላዊ ከተማን ለምሳሌ ብንወስድ በተለይም ቅንጡ የምንላቸው አፓርታማዎች ቦሌና ሳር ቤት አካባቢ ከ40 ሚሊዮን እስከ 60 ሚሊዮን ብር ድረስ ይገመታሉ። ከቅንጡ ቀጥሎ ደግሞ ጥሩ ደረጃ ነው ተብሎ የሚወሰዱት ከ10 ሚሊዮን እስከ 30 ሚሊዮን ብርም ይደርሳል። ከከተማ ዳርቻ ሲሆን ደግሞ ዋጋዎቹ እየቀነሱ ይመጣሉ። የቤትና ልማት አቅርቦት አለመመጣጠን እንዳለ ሆነው የሚገነቡት ቤቶችም ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የቤቶቹ ዋጋ የሚደፈርም አይደለም። ይህንን አለመመጣጠን ለማቃለል እንዲቻል ባለሙያዎቹ መንግስት ለአልሚዎቹ መሬት በነፃ ወይንም በተመጣጣኝ ዋጋ እንዲያቀርብና የሀገር ውስጥ የግንባታ እቃዎችን የመጠቀም ልምድ እንዲያበረታታ እንዲሁም የአልሚዎችን የጥራት ደረጃ እንዲያወጣላቸው ለገዢዎች የተሻለ እንደሚሆንም ምክረ ሀሳባቸውን አቅርበዋል። በመፍትሄ አቅጣጫ ላይም አሁን መንግስት የጀመረው public private partnership የሚባለው የትብብር ስራ ጥሩ መንገድ እንደሆነም ይገልጻሉ። እንዲሁም ከሱ ባሻገር በ joint venture የሚሰሩ የሪል ስቴት ልማቶችንም ትልቅ ሚና ይኖራቸዋል። ከግንባታ እቃ ጋር በተያያዘ የሀገር ውስጥ የሚመረቱ የግንባታ እቃዎችን ተጠቅሞ እንዲሰራ የማበረታታት ሁኔታ ቢኖርም ይመከራል። ሌላኛው ደግሞ የታክስ ማሻሻያዎችንና ማበረታቻዎችን አድርጎ አልሚው እንዲሰራ ማድረግም ይቻላል። የሪል ስቴት ደረጃ ቢወጣም መልካም እንደሆነ ባለሙያዎች ይገልጻሉ። ሰዎች ለመግዛት ሲያስቡ የትኛው ደረጃ እንደሆነ ደረጃ 1፣ ደረጃ 2 እየተባለ የጥራት ደረጃውን በደንብ ይታወቅ ዘንድ ጥሩ እንደሆነ ባለሙያዎች ያመላክታሉ። ከዚህ ውጭ ደግሞ ሻጭና ገዢ የሚያገናኙ የሽያጭና የገበያ ባለሙያዎችም certify የሚደረጉበት ተጠያቂነት ያለው አሰራር ቢተገበር የዘርፉን የሙያ ደረጃ ያሻሽለዋል ብለዋል። በአጠቃላይ ለአልሚዎች የመሬት አቅርቦት በነፃ ወይንም በቅናሽ ዋጋ ቢቀርብ፣ ባንኮችና financial ተቋማትም ብድር በአነስተኛ ወለድ እንዲሰጡ ቢደረግ፣ እነዚህ ነገሮች በተመጣጣኝ መንገድ እንዲቀርቡ መንግስት ጫና ቢያደርግ የቤቶቹ ዋጋ ሊቀንስ እንደሚችል ባለሙያዎች አስምረውበታል። በሌላ በኩል በውጭ ሀገር የሚኖሩ ኢትዮጵያውያን የኢትዮጵያ ኢኮኖሚ ወሳኝ አካል ሲሆኑ ላለፉት ዓመታት ለሀገራዊ እድገት የጎላ አስተዋጽኦም ሲያደርጉ ቆይተዋል። በየዓመቱ በቢሊዮን የሚቆጠሩ የውጭ ምንዛሬ ወደ ሀገር ውስጥ በማስገባት ለኢኮኖሚ እድገቱ ትልቅ ሚናም ይጫወታሉ። ከገንዘብ ዝውውር ባሻገር ዲያስፖራው በሀገር ውስጥ ንብረት ለመግዛት፣ በሪል ስቴት ዘርፍ ኢንቨስት ለማድረግ ወይንም ለራሳቸውና ለቤተሰቦቻቸው ምቹ የመኖሪያ ስፍራ ለማዘጋጀት ከፍተኛ ፍላጎትና አቅም አላቸው። ብዙዎች በጡረታ ዘመናቸው ወደ ሀገራቸው የመመለስ፣ የእረፍት ጊዜያቸውን በሀገር ቤት የማሳለፍ ወይንም በሀገር ውስጥ አስተማማኝ የፋይናንስ መሰረት የመገንባት ህልምም አላቸው። ይህ ህልም ደግሞ ከሀገር ውስጥ ንብረት ባለቤትነት ጋር በእጅጉ የተሳሰረ ነው። ሆኖም ግን ከርቀት በመኖራቸው ምክንያት ዲያስፖራው የቤት ግዢውን በተመለከተ በርካታ ፈተናዎች ያጋጥሙታል። አስተማማኝ የመረጃ ምንጭ ማግኘት አለመቻል፣ የፕሮጀክቶችን ጥራት በአካል ማረጋገጥ አለመቻል፣ የሀገሪቱን ውስብስብ ህጋዊ አሰራሮችን አለመረዳትና ከሁሉም በላይ ደግሞ ከሪል ስቴት ገንቢዎችና ወኪሎቻቸው ጋር የመተማመን ችግሮች ዋነኞቹ ናቸው። ይህ የታማኝነት ክፍተት የግብይት ሂደቱን ከማወሳሰብ አልፎ ለተለያዩ ማጭበርበሮችና ብክነቶችም ያጋልጣል። ዲያስፖራው ንብረት ለመግዛት ገንዘቡን ከመላኩ በፊት እምነት የሚጥልበት አካልና ግልጽ የመረጃ መድረክም ይፈልጋል። የኢትዮጵያ የሪል ስቴት ገበያ የራሱ የሆኑ ውስብስብና ፈታኝ ሁኔታዎች ያሉት ሲሆን በተለይም ከውጭ ሀገር ለሚመጡ ገዢዎች እነዚህ ችግሮች ተባብሰውም ይታያሉ። እነዚህ የመረጃ እጥረት፣ የድርጅቶች ታማኝነትና የግንባታ ጥራት ደረጃቸው ዋና ዋናዎቹ እንደሆነም ይጠቀሳል። በአጠቃላይ የኢትዮጵያ የሪል ስቴት ገበያ ትልቅ እምቅ አቅም ያለው ቢሆንም የፖሊሲ ማሻሻያዎች፣ የፋይናንስ መፍትሄዎችና የገበያ ተቋማዊ ለውጦች የሚሻ እንደሆነም ባለሙያዎች አስምረውበታል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ስለ ሪል ስቴት አሁናዊ የገበያ ሁኔታና መሬት ላይ ስላለው እውነታ ወደ እናንተ ያደረስነው መረጃ የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜን ተመኘን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።